የአሃዱ ቤተሰቦች፣ የኢትዮጵያ የቀድሞው ፕሬዝደንት መንግስቱ ኃይለማርያም ከሰሞኑ በብዙ መልኩ መነጋገሪያ ሆነዋል። ምክንያቱም ግንቦት 13 ቀን 1983 ዓ.ም የተሰደዱት መንግስቱ ኃይለማርያም ምህረት ተደርጎላቸው ወደ ሀገር ቤት ይገቡ ይሆን የሚልም የመነጋገሪያ ሐሳቦች ከሰሞኑ ይነሳሉ። እርሳቸውም መንግስቱ ኃይለማርያም ፍላጎታቸው ውስጥ ምንድን ነው የሚለውም ገና ብዙ አልታወቀም። ነገር ግን የሚቀርቧቸው እንደሚናገሩት ከሆነ መንግስቱ ኃይለማርያም በየቀኑ ከኢትዮጵያ ጉዳይ፣ ከኢትዮጵያ ዜና መስማት ርቀው እንደማያውቁ ነው። በዛሬው ኢትዮጵያዊ ስንክሳራችንም ለበርካታ ዓመታት መነጋገሪያ ስለሆኑት ስለኚሁ ፕሬዝደንት ጉዳይ በጥቂቱ እንቃኛለን። ጥበቡ በለጠ ነኝ። ኢትዮጵያን ለ17 ዓመታት መርተዋት በመጨረሻም ወደ ኬንያ ከዚያም ወደ ዚምባብዌ የተሰደዱት መንግስቱ ኃይለማርያም የብዙ ትዝታዎች፣ ታሪኮች መገለጫ ናቸው። የትግል ጓደኞቻቸው እስከ 20 ዓመታት ታስረው ሲፈቱ አይተዋል። ሌሎች ደግሞ ለ30 ዓመታት ኤምባሲ ውስጥ ቁጭ ብለው ከዚያም ሲወጡ አይተዋል። ብዙ ጓደኞቻቸው በልዩ ልዩ ምክንያት ይህችን ዓለም በሞት ሲለዩም አይተዋል። ሕይወትን ከቀላል እስከ ከባድ ምስቅልቅል በሆነ መንገድ የሚመሩ ጓዶቻቸውንም አይተዋል። መለዮአቸውንና ጃኬታቸውን ጭምር አንጥፈው ሲለምኑ የነበሩ የጦር መኮንኖቻቸውንም ጭምር አይተዋል። ትልቁ ወታደራዊ ተቋማቸው ፈርሶ ሲበተንም አይተዋል። አንዲት ኢትዮጵያ ወይም ሞት ሲሉ የነበሩት መንግስቱ ኃይለማርያም በመጨረሻም ኢትዮጵያ የባህር በር አጥታ ኤርትራም ተገንጥላ ብዙ ለውጦች ተካሂደውም አይተዋል። እኚሁ በስደት ላይ ያሉት የቀድሞው ፕሬዝደንትን ጋዜጠኛ ገነት አየለ በ1993 ዓ.ም ወደ ዚምባብዌ ሐራሬ ሄዳ ዘለግ ላሉ ጊዜያት ቃለ መጠይቅ አድርጋላቸዋለች። በመጨረሻም የሌተና ኮሎኔል መንግስቱ ኃይለማርያም ትዝታዎች የተሰኘ መጽሐፍ አሳትማለች። በዚህ መጽሐፍ ውስጥ አንድ ጥያቄም ጠይቃቸው ነበር። እንዲህም ጠየቀቻቸው። ካሁን በኋላ ኢትዮጵያ ቢሄዱና እንደገና መሪ ቢሆኑ ምን ያደርጋሉ? ከበፊቱ ምን የሚለውጡት ነገር አለ? አለቻቸው። መንግስቱም ምን ያደርግልሻል? ለምንድን ነው ይሄንን የምትጠይቅኝ? አሏት። ገነትም መለሰች፣ ለማወቅ ነዋ። ቢሄዱ በፊት ይሄንን ሰርተን ነበር፣ ይሄ ትክክል አልነበርንም፣ ወይም ጥሩ ነው የሚሉትን እንዲነግሩኝ ነው። እናንተ ከሰራችሁት የአሁኑ መንግስት የለወጠው ነገር ካለ፣ የለም ይሄ እንደ በፊቱ መሆን አለበት የሚሉት ነገር ካለም፣ ያለዚያም እውነትም አጥፍተናል፣ የአሁኑ ጥሩ ነው የሚሉትንም ካለ ቢነግሩኝ አለቻቸው። መንግስቱም ቀጠሉ እንዲህ አሏት። በኢትዮጵያ አብዮት ውስጥ ገና አብዮቱ ሲፈነዳና ወደዚያ አካባቢ በሰውና በሰራዊት ግፊት ወደዚያ ስንገባ የነበረን ግንዛቤ፣ የነበረን ዕውቀትና ንቃት በጣም በጣም ዝቅተኛ ነበረ። ምክንያቱም ልምዳችንም ዕድሜያችንም ለጋ ነበረ። በሂደት ነው ብዙ የተማርነው። ኃላፊነትና ተግባር ታላቅ ትምህርት ቤት ነው። ሌላው እንደሚያየን ሁሉ እኔ ደግሞ ሌላውን ሳየው በጣም እገረማለሁ። በዚህ ሂደት ውስጥ ሰው ምን ያህል መጥቆ እንደሄደ በግልጽ ይታይ ነበር። ዕለት በዕለት ብዙ ፈታኝ ነገሮች ይገጥሙን ነበረ። ቆም ብሎ ረጋ ብሎ በጥልቀት ለማሰብ ፋታ የለም፣ ጊዜ የለንም ነበረ። ድሮ መነጽር አያስፈልገኝም ነበረ። ከዚያ በ33 ዓመት ዕድሜ ያለ መነጽር ማንበብ አቃተኝ። ያ ሁሉ ልምድ ከሕዝብ ጋር በመስራት ያካበትነው ነበረ። ዕድሜ ራሱ ብዙ ነገር ያስተምራል። ባለፉት 10 ዓመታት ያለ ሥራ በመቀመጤ የኢትዮጵያንም ሆነ የዓለምን አካሄድ በጥሞና ለማየት ችያለሁ። ሁኔታውን ሁሉ ቁጭ ብዬ ሳስተውለው ብዙ ነገር ለማመዛዘን፣ ለማንበብና ለመረዳት ዕድል አግኝቻለሁ። ወደፊትም ዕድሜ ጸጋ ነው፣ የበለጠ ለማየት ዕድል ይኖረኛል ብዬ ተስፋ አደርጋለሁ።
አሁን ከበፊቱ የበለጠ አእምሮዬ የተሳለ ይመስለኛል። ልማቱንም ጥፋቱንም በብዙ መንገድ አመዛዝኜ ተገንዝቤዋለሁ። አንድ ነገር ከተሠራ በኋላ ጥሩም ይሁን መጥፎ የሚመዘነው በውጤቱ ነው። በአሁኑ ሰዓት በዓለም ፖለቲካ እንቅስቃሴ ላይ ተጽዕኖ ማድረግ የሚችሉ ኃይሎች ስላሉት ወይም ስለደገፉት ብቻ አንድን ነገር አጨብጭበው ከሚቀበሉት ወገን በፊትም አልነበርኩም፣ አሁንም አይደለሁም። በራሴ እምነት ካፒታሊዝም ብቸኛ አማራጭ የሌለው ሥርዓት ነው ብዬ አላምንም። የዓለምን ራስ ምታት የሚያድን ብቸኛ እንክብል ነው ብዬ ለመዋጥ ዝግጁ አይደለሁም፣ ብዙዎች እንደሚያስቡት ማለቴ ነው። በአንጻሩ ደግሞ ሶሻሊዝም ብቸኛና እንከን የሌለው ሥርዓት ነው አልልም። ሶሻሊዝምን ዛሬ ጸሮቹ በዝተውና አይለው አዳፍነውታል። የኢትዮጵያንም ሁኔታ ከትናንቱ ዛሬ በተለየ አይነት ማየት ይቻላል። ይህን እንግዲህ በጣም ተጨባጭ በሆነ ምኞት ሳይሆን ተግባራዊ ሊሆን የሚችል ከአካባቢውና ከዓለም ሁኔታ ጋር አቅምና ችሎታ ጋር በተገናዘበ መልኩ ለማየት ይቻላል። ከዚህም አንጻር ደግሞ ሕዝቡ ምን እንደሚፈልግ አመዛዝኖ ችሎታውን ለመረዳት ከተወጣቸውና ከወደቀባቸው ልምዶች ተነስተን መገመት ይቻላል። ይሄ ራሱ ለመሪዎች ትምህርት ነው። የሕዝቡን ችግር በትክክል መረዳት ያስፈልጋል። ፖለቲካዊ፣ ኢኮኖሚያዊና ማኅበራዊ ችግርን እንዲሁም ደህንነቱን በተመለከተ በሽታውን እንደ ደህና ሐኪም መዳሰስና መረዳት፣ ከዚያም ቅድሚያ የሚሰጠውን በሚገባ ማስቀመጥና መፍትሔ መሻት ነው። ሰብአዊ ክብርና መብቱን በእኩልነት የሚከበርበትን፣ በገዛ ሀገሩ የዚህ ወይም የዚያ ብሔር አባል ነህ ተብሎ የማይገደል የማይሰደድበትን መብቱን ማክበር ያስፈልጋል። ጥያቄሽን በቀጥታ ለመመለስ እኔ እንደገና ኢትዮጵያን የመምራት ዕድል ባገኝ ካፒታሊስትም ያልሆነ ሶሻሊስትም ያልሆነ በርዕዮተ ዓለም ጣጣ ያልተተበተበ አመራር እዘረጋለሁ። ዕውቀት ያላቸው፣ የገንዘብ አቅም ያላቸው፣ በአጠቃላይ ሀገራቸውን በችሎታቸው ለመገንባት የሚፈልጉ ሰዎች ያለምንም ማዕቀብ የሥራ ዕድል በማስፋትና በመክፈት ሊረዱ የሚችሉበትን መንገድ አመቻቻለሁ። ተግባራዊ የሆኑ ፖሊሲዎች ወጥተው ኢንቨስትመንት የሚስፋፋበትን መንገድ ማስቀመጥ ወሳኝ ነው። ግን የፈለገ ቢሉኝ በበረኪናም ቢያጥቡኝ የማይለቀኝ እምነት አለኝ። ጊዜ ለሰጣቸው ሰዎች ብቻ ምርቱም ገበያውም የሰው ኃይሉም ገንዘብ ብድሩም ሁሉም ለነሱ ብቻ ተሰጥቶ በእነሱ ፍላጎት በገበያ ኃይሎች ይመሩ የሚለው ነገር ጨርሶ አይዋጥልኝም። ዛሬ የዓለም ሕዝብ ሁሉ በገበያ ኃይሎች ፍላጎትና ጥቅም ሥራ ይደር ነው የሚባለው። አሜሪካኖች ጠዋት ማታ የሚሰብኩን እንዲህ እያሉ ነው። ማንኛውም ነገር ገበያ ይወስን፣ ማንኛውም ነገር የገበያ ኃይሎች ይወስኑ ነው የሚባለው። ምን ማለት ነው ይሄ? ገንዘብ ያላቸው በሌላው ላይ እንደ ልባቸው ይጨፍሩ ማለት ነው። ትንሹ ዓሣ ትልቁን ዓሣ እየዋጠ ይኑር ነው። ይህን ጨርሶ የማልቀበለው ነገር ነው። ድሃው ገበሬ ከድሃው ሠራተኛ፣ የተቀረው ባተሌ፣ ሰፊው ሕዝብም የሀገሪቱን ሀብት የሚጋራበት መንገድ መፈጠር አለበት። ፖለቲካዊ ብቻ ሳይሆን ኢኮኖሚያዊ መብቱም መከበር አለበት። የመጻፍ የማንበብና የመሳሰለው ዲሞክራሲያዊ መብቱ እንዲጠበቅ ሁሉ ኢኮኖሚያዊ መብቱም መነፈግ የለበትም። መሬት፣ ቤት፣ የሥራ ዕድል፣ የትምህርት ዕድል፣ ሀብት የማንቀሳቀስ፣ የማምረት፣ ይህን ሁሉ ነገር በእኩልነት የሚገኝበት መንገድ ካልተፈለገ ሁሉም ሀገሬ ብሎ በአንድነት ለእድገቱ ሊሠራ አይችልም። ሁሉም እንዳቅሙ የመሥራት ዕድል ካላገኘ የትም አይደርስም እያሉ ኮሎኔል መንግሥቱ ኃይለማርያም በ1993 ዓ.ም. ለጋዜጠኛ ገነት አየለ ብዙ ጉዳዮችን አውግተዋታል። ታሪኩ ዘለግ ያለ ነው። ወደፊትም እንመጣበታለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።